በቤንሻንጉል ጉሙዝ ክልል በአማራ ተወላጆች ላይ ዘርን መሰረት አድርጎ ከተፈጸመው ጥቃት የተረፉ ግለሰቦች ናቸው። ግለሰቦቹ እየደረሰባቸው ያለውን ችግር ለአማራ ክልል መንግስት ለማሳወቅ በመጡበት ወቅት ከአማራ ቴሌቪዥን ጋር ቆይታ አድርገዋል። ግለሰቦቹ በቤንሻንጉል ጉሙዝ ክልል በሚኖሩ የአማራ ተወላጆች ላይ ለመስማትም ለማየትም የሚዘገንኑ ስፍር ቁጥር የሌላቸው ዘግናኝ ግፍና በደሎች እየተፈጸሙባቸው እንደሆነም ተናግረዋል።
አሁን ዓለማችን አንድ ጎጆ ሆና ሳለ ከአንድ ግዛት ውስጥ አንዱን አንዱ እያረደ ብላ እኔ በእድሜ በዓለምም ሰምቼው አላውቅም። ከዓለማችን ለየት የሚያደርገው መበላላታችን ነው። ንብረት መበላት መዘራረፍ ያለ ነው።
የአመራር ድጋፍ ከእጃቸውም ስላለበት ነው፣ ስለሚደግፏቸው ዛሬ አንድ ነገ ሁለት እያሉ እያረዱ ሲበሉ እስካሁን ድረስ እንኳን የሰውን አካል ሙሉ በሙሉ ቀብረን አናውቅም።
ዘርን መሰረት አድርጎ የሚፈጸመው ጥቃት እየጨመረ መጥቷል ያሉት የጥቃቱ ሰለባዎች የሚደርስባቸውን ጥቃት ከመከላከል አንጻር የደረሰላቸው አካል አለመኖሩንም ይናገራሉ።
ይህ ነው ብሎ መቁጠር ማይቻል ህዝብ ነው በእነሱ እጅ የጠፋ፣ እኔ እንኳን የማውቀው ማለት ነው። ግን ለማን ትጮኻለህ? ለማን ትጮኻለህ? ደራሽ መንግስትም የለም፣ የሚጠይቅም የለም። ብትናገርም ለምን ተናገርህ ዙረህ ነገ አንተ መብት ይታፈናል።
ከቅርብ ጊዜያት ወዲህ በቤኒሻንጉል ጉሙዝ ክልል መተከል ዞን እየተፈጸመ ባለው ዘርን መሰረት ያደረገ ጥቃት የክልሉ አመራሮች ጭምር እጃቸው እንዳለበትም የጥቃቱ ሰለባዎች ተናግረዋል።
የጸጥታ መዋቅሮቹ በሙሉ ልዩ ኃይሎቹን የቤኒሻንጉልን ልዩ ኃይሎች ልከው ጥይት ቆጥረው ሰጥተው ለቀበሌ ለቤኒን ታጣቂዎች ሰጥተው ይህንን ድርጊት መጀመሪያ እነሱም ላይ ስበው ተኩሰው ገለው ነው አሳይተዋቸው የተጀመረው ይሄ ነገር።
ታዲያ እጃቸው ባይኖርማ ሰው ታርዶ እየተበላ ያረደው እየታወቀ ለምንድን ነው የማይዟቸው? ባይኖርበትማ አይዟቸውም፣ በቃ አይዟቸውም።
ከተፈጸመባቸው ድንገተኛ ጥቃት ተርፈው ወደ አማራ ክልል የገቡ የጥቃቱ ሰለባዎች ለከፍተኛ ችግር ተዳርገዋልና የሚመለከታቸው አካላት ከዕለት ደራሽ ምግብ ጀምሮ ድጋፍ ሊያደርጉልን ይገባል ሲሉም ጠይቀዋል።
ሌት በ8 ሰዓት ስለሆነ የወጣ ነው። ውቂያ የሚዋለው፣ አጨዳ የሚዋለው፣ ማንም የሚዋለው፣ በየዱሩ የዋለው ልብሱን ሳይቀይር ነው የወጣው። የሚበላ የሚጠጣ ነገር ይቅርና ማለት ነው። እና እዛ ላይ አሁን ህብረተሰቡ ኃይለኛ ችግርና ኃይለኛ ራብ ላይ ነው ያለው። ውሪው ሜዳ ላይ ፈሶ የሚበላው የለው፣ የሚጠጣው የለው፣ ቢታመም የሚታከምበት የለው፣ የሚያሳክመው የለ። የሞት ሞት እዛው ቀርተው የሞቱት ተሻሉ ከኛስ ብሎ ህብረተሰቡ ይህንን ያለ ጊዜ እኔ በቃ እንደ ሰው ስታስበው አንተን ባህንም ሆነ ማንነትን መቆጣጠር ያቅትሃል።